በሥራዬ ለእግዚአብሔር ምንም የሠራሁት በምግባር የሚያስደሰትኩበት ሥራ የለኝም። አሁንም ደግሜ ነው ይህንን እምላችሁ። በሥራዬ ለእግዚአብሔር ምንም የሠራሁት በምግባር የሚያስደሰትኩበት ሥራ የለኝም። ምናልባት በአንድ ነገር ብቻ አስቦኝ ይሆናል ብዬ እገምታለሁ። እሱም የፈጠረኝን አምላኬን፣ ከከፋው ኃጢአቴ ያዳነኝን፣ እንደ ሰው የቈጠረኝን አምላኬን፣ ውዳቂ ነው ብላ ያልተወችን እናቴን ድንግልን አብዝቼና በፍጹም ልቤ እወዳችኋለሁ። ሌላ የማውቀው ሰርቼም መልካም አደረግኩ የምለውም የማስደስትበትም ወይም ያስደሰትኩበት ምንም የለኝም። እውነቱ ይህ ነው። አዎን፣ እውነቱ ይህ ነው። ይህ ብቻ ነው እውነቱ። እንግዲህ ንጉሠ ነገሥት ቴዎድሮስ ማን ነው ለምትሉ ሁሉ፣ ለወዳጅም ለጠላትም ግራ ገባን ለምትሉ፣ ከላይ ምንነቱን በመጠኑ እንድታውቁት ለማድረግ የአቅሜን ጥሬአለሁ። ጊዜው ሲደርስ የእሱንም የሌሎችንም ማንነት በግልጽ የምታዩበት ጊዜ ይመጣል። መታገስ ብቻ ነው። አንድ ነገር እርግጥ እንዲሆንላችሁ የምፈልገው ሁሉንም እውነት መገለጽም ቢሆን በራእይ ዮሐንስ 20 ቻናል ላይ በልጃችን በተከፈተው ገጽ ላይ የምትሰሙት ይሆናል። መልእክታቱም ሁሉ አንዱ የእኛ መግለጫ መስመር ናቸው። እነዚህም ሁሉ በመከራው ክብደት ቢዘጉ ሌላ መንገድ እናዘጋጃለን። በዚያ ሰዓት መነቃነቅ ቀርቶ መደበቂያ የሚያጣው ከሃዲው ትውልድ ይጨነቅ እንጂ እኛ እውክታ የለብንም። ሌላው ጉዳይ ንጉሠ ነገሥት ቴዎድሮስ እኔ ነኝ የሚሉ እጅግ ብዙ ሰዎች እንዳሉ ይገመታል። ብዙም ሲናገሩ እየተሰሙ ናቸው። እኔም እየሰማሁ ነው። ከመገረም ውጪ ምን ይባላል? እርግጥ ነው ሁሉንም ወደ ብርሃን ሲወጣ ማምን እንደሆነ ልዑልና ድንግል ስለሚገልጡት መታገስና መጠበቁ መልካም ነው ብዬ አምናለሁ። ለሌሎቻችሁም ይህንኑ መክራለሁ። እግዚአብሔርን የሚፈጥረውን እግዚአብሔር የሚገልጸውን ብቻ እንጠብቅ። ከወዲሁ እኛ ፈራጅ ባንሆን መልካም ነው። እኚህ እግዚአብሔር ባስቀመጠኝ ስፍራ ባሰማራኝ ስፍራ ለማገልገል ሁልጊዜም ዝግጁ ነኝ። ይሄ ነው። እናንተም ብትሆኑ ደስታዬ ነው። እናንተም ብትመረጡ ደስታዬ ነው። እኔ ነኝ የምትሉ ሁሉ ብትሆኑ ደስታዬ ነው። ብትሆኑ ደስታዬ ነው። እጅግ ደስታዬ ነው። ግን ፈቃዱ ደግሞ የእግዚአብሔር ነው። ምርጫው የእሱ ነው። እሱንም መቀበል ነው። ማሰሪያው የእሱ ፈቃድ ብቻ ነው። እንግዲህ እውነቱን ለናፈቃችሁ ይኸው ነው። እውነቱን ገልጸናል። በእኛ ዘንድ ትመዘገቡ ዘንድ ባስታወቅነው መሠረት የተመዘገባችሁ ስላመንበት መዝግበናል። መታወቂያ የወሰዳችሁ መልካም አድርጋችኋል። ለአገልግሎት ስለሆነ የወሰዳችሁት በሰዓቱ ትጠቀሙበታላችሁ። በመታወቂያው ላይ ያለው ፊርማ የኔው መሆኑን ላረጋግጥላችሁ እወዳለሁ። በመታወቂያው ላይ ያለው ፊርማ የኔው መሆኑን ላረጋግጥላችሁ እወዳለሁ። መልእክቶች ከ1998 ጀምረው ሲወጡ የምታዩቸው ፊርማዎች ሁሉ የኔው መሆኑን ዛሬ ልገልጽላችሁ እወዳለሁ። ይህ ዘጠነኛ መልእክት ከምታውቁት የኔ ፊርማ በተጨማሪ የሁለት ወንድሞቼን ፊርማ ታገኙበታላችሁ። ይህ የሆነው የወጣው መልእክት በኢትዮጵያ ዓለም ብርሃናዊ መንግሥት ስር መሆኑን እንድታውቁና ላረጋግጥላችሁ ስለወደድሁ ነው። ሁለቱም ወንድሞቼ በንጉሥ ማዕረግ በሁለተኛና በሦስተኛ ማዕረግ ላይ የሚገኙ በመሆናቸው በሦስታችንም ስምምነትና በእግዚአብሔር መንፈስ ቅዱስ ይሁንታና ትእዛዝ የወጣ መሆኑን አረጋግጥላችኋለሁ። እንግዲህ ዛሬ በሰዎች አእምሮ ሲጉላላ የነበረውን እውነትን የማወቅ ጉዳይ ገልጸናል። ንጉሡ ማን ነው ለሚለው የእውነት ፈላጊዎች መልሱን ሰዓቱ በመሆኑ ልንገልጽ ሞክረናል። በእኛ ግልጽ አድርገናል። መቼም ያለንበት ዘመን የጨለማ ዘመን ነውና ስለ ብርሃን ሲነገረው መልሶ ስለ ኖረበት ጨለማ ታላቅነት የሚሰብክ ትውልድ ነውና ምድርንም የሸፈነው ይኸው ትውልድ ነው። እኛ እውነትን ልንነግረው ጥረናል። ይሁንና አውቆ የተኛን ቢቀሰቅሱት አይሰማም። ስለሆነም ላለቀ ጉዳይ አይገደንም። ካልሞተ የማይገባው ከሆነ ዝምታን እንመርጣለን። ቀኑም ሰዓቱም ከፊታችን ያለ ስለሆነ እሳቱ ሲከድን የት ተቁሞ እንደሚከራከር፣ ወዴትስ ሄዶ በትዕቢት እንደሚገሰል እሱ ራሱ ይወቀው። በመጨረሻም በዚህ ጉዳይ በእኔነት ወይም በክህደት ባለማመን ወይም በግነት ብቻ ዛሬ ከገለጽንላችሁ ውጪ እውነት አለን የምትሉ ሁሉ እንደ ፈቀዳችሁ ቀጥሉበት። እርግጡ ሲገለጥና ሲታይ እንዳለመታዘዝ ልክ የሚመጥን ፍርድ ከልዑልም ከድንግልም እንደሚያስከትል በእርግጥ ልትረዱ ይገባል። መልካም መረዳት ይሁንላችሁ።